ሪያድ ነው። አንድ ቦታ ላይ አንድ ፎቅ ላይ የሚሰሩ የአንድ ጀማዓ ላይ የሚሰሩ ናቸው ልጆቹ። እና የተያዙበት ምክንያት ደግሞ እዛው በሚሰሩበት አንደኛዋ አረቦቹ ጋር ተጣላ አልተስማሙም ነበርና ከዛ በኋላ በዛው በሚሰሩበት ሁላቸውንም ተመካክረው እንዲያስያዙ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ የዳውድ ቲዩብ ቻናል ተከታታዮች እንዴት ናችሁ? ልኝ ሰላም ነው ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ጠፋ ያላችሁኝ ያላችሁ አለሁኝ፣ አልጠፋሁም፣ በሰላም ነው፣ ደህና ነኝ። ዛሬ ይዤላችሁ የመጣሁት ግን like ማድረግ እንዳትረሱ ለሁሉም እንዲደርስ ማለት ነው። በጣም አንገብጋቢ መረጃ ነው። ዛሬ ይዤላችሁ የመጣሁት በአሰሪዎቹ የተያዙ አራት ሰራተኞችን ነው። ተይዘዋል፣ አራት ሴት ማለት ነው። እና በ group ም እየተዘዋወረ ይገኛል። ሪያድ ነው። አንድ ቦታ ላይ አንድ ፎቅ ላይ የሚሰሩ የአንድ ጀማዓ ላይ የሚሰሩ ናቸው ልጆቹ። እና የተያዙበት ምክንያት ደግሞ እዛው በሚሰሩበት አንደኛዋ አረቦቹ ጋር ተጣላ አልተስማሙም ነበርና ከዛ በኋላ በዛው በሚሰሩበት ሁላቸውንም ተመካክረው እንዲያስያዟቸው እንግዲህ አንዷ ከእስር ቤት record አድርጋ በየ group ሁላ እየተሰራጨ ይገኛል። ብዙ የቆዩላቸውን አሰሪ ማለት ነው። ሶስቶቹ የቆዩ ናቸው። ይቻ አንዷ ግን የተጣላቸው ግን አልተስማሙም ነበረ። ብዙም አልቆየችም ነው የሚሉት ማለት ነው። እና ለሄድ ብሬን ስጦኝ ስትላቸው ተጣልተዋል። በዛ ምክንያት ግን ሁላቸውንም አስያዟቸውና ልብ በሉ እህት ወንድሞቼ፣ እንዲህ ያለም ነገር አለ። በጣም ከፍቷል ነገሩ። ምንም የቀነሰው ነገር የለም። ወላሂ የምንሰማው የምናየው መንፏ ውስጥ ቤት ተሰብሮባቸው እንዲሁ ሜዳ ላይ ያሉም አሉ ደግሞ ልጅ ይዘው ማለት ነው። እና ይህ እያጋጠመ ነው ያለው። አረብ ቤት ያላችሁ እህቶቼ እንትን አድርጉ እናንተ ምን ማድረግ ችሎታ ይኖራችሁ። በቃ መጣላት ይቅርባችሁ። መሄድም ካለባችሁ ትንሽ ሁኔታውን አይታችሁ የማያምራችሁ ነገር ከሆነ ወታችሁ ለመሄድ ሞክሩ እንጂ እንደዚህ ተደርገው የሚያዙም አሉ። እንግዲህ እነዚህ የቆዩላቸውን ሰራተኞች አስያዟቸው ማለት ነው። እና በጣም እንትን ነው። ለማንኛውም ሁላችሁም ጥንቃቄ አድርጉ። ሪያድ ላይ ነገሩ የከፋ ነው። ኤምባሲ ስለሌለ ነገሩ ስለማይወጣ እስር ቤትም ተይዘው ስልክ ስለሚቆሟቸው ነገሩ ስለማይወጣ ነው እንጂ ከሌላ ሁላ ሪያድ የከፋ ነው። እንዲሁም ደግሞ በሪያድ ገጠር በአልገሲም እንዲሁም በአፋርባጥን በተለያየ ቦታ ላይ የተያዙ ሴት እህት ወንድሞቻችን እህቶቻችን ማለት ነው ድምፅ የሚሆናቸው አላገኙም። ኤምባሲም ሄዶ ፎርም የሞላላቸው የሉም። እንዲሁ ብቻ ልክ ተይዘው እንደተቀመጡ ቁጭ ተደርገዋል እዛ ማለት ነው። እና እንዲህ አይነት ነገርም ያጋጥማል። ይኸው በቃ አሁን እዛ እየጮሁ ነው ያሉት። ድምፅ የሆናቸውም ሰው የለም። ኤምባሲም እዛ ሄዱ አያውቅም። እንደዚህ ነው የሚሉት። ምንድነው ሲጠየቁ የሚሉ ከሹሜሲ ያለው ሰው ይጫንና ይባላል። ነገር ግን ዛሬ የተያዘው ተከተማ ተሆነ የተያዘው ሹሜሲ እስር ቤት ፎርም ይሞላል ሄዶ እና አያልቅም። ዛሬ ሲገባ ዛሬ ደግሞ በጎን ሹሜሲ ይገባል። እዛ ግን ገጠር ቦታ ላይ የተያዙ ሰዎች ተረሱ። መቼ ነው የሹሜሲው ሰው የሚያልቀው? በቀን ነው የሚገባው ሹሜሲ። እዛ ያሉትን ሊያስታውሷቸው ይገባል። እና ተረስተዋል። ሪያድ በነገራችን ላይ የሌለ መረሳት ነው፣ የሌለ ማለት ነው። እና የሰው መረሳት በጣም ወላሂ የከፋ ነው። በየገጠሩ ላይ በጣም ነው መያዝ ያለው። ገጠር አላግባብ እናመልጣለን ብላችሁ የምትጎዱም ያው ብዙ ጊዜ ተጮኋል። ጥንቃቄ አድርጎ። ሴቶች ደግሞ አረብ ቤት የምትሰሩ ከአሰሪዎቻችሁ ጋር መጣላት የለባችሁም። አሁን ዛሬ ማለት ነው እንግዲህ ማታ አካባቢ ነው የተያዙት አራት ሴቶች ተይዘዋል። ከአንድ ጀማዓ ከአንድ አካባቢ የሚሰሩትም ማለት ነው እያወጡ ነው የሰጧቸው። አንዷ በተጣላችው ማለት ነው። እና አንዷ በተጣላችው አንዷ ስትጣላ ሁላቸውንም ሰብስበው አራቱንም አስያዟቸዋል። እና ይሄ record በየ group ኡ ላይ እንትን እያሉት ነው እንግዲህ ያሉት ሁሉም ጥንቃቄ እንዲያደርግ ተብሎ ማለት ነው። እና ሁላችሁም ወንዶችም በዚህ ሰዓት ጠብ አያስፈልግም። እኛ ይጣላሉ ይማታሉ ነው ስማችን ራሱ እና ጥሩ አይደለም። በአሁኑ ሰዓት የሚያስፈልገው በጸባይ ሀገራችሁ ውጡልን ሂዱልን እያሉ ነው አይደለ? አንፈልጋችሁም በቃ እያሉ ነው። እኛ ደግሞ መግቢያችንን እያመቻቸን ወደ ሀገራችን ለመግባት መሞከር ነው እንጂ ዝም ብለን በቃ ባላሰብንበት እንድንያዝ እዛ ችግር እንዲደርስብን ሄደን መጣላት የለብንም። የማይሆናችሁ ከሆነ እንደ መላው እንደ ዘዴው እንደ እስከዛሬው ቀስ ብላችሁ ሹልክ ነው ነገሩ። ከእስከዛሬው የከፋ ስለሆነ ተጣልታችሁ እንደገና ሌላ ውስጥ ከምትገቡ አሁን እንደዛ አይነት ነገር ነው ያጋጠመ ያለው።
ይህንን ደግሞ ሁላችሁም ልትገነዘቡ ይገባል ነው። እኔ ሰሞኑን 2 ቀኔ ነው ምናምን መሰለኝ ዩቱብ ላይ የለሁም። አዎ ትላንትና የለሁም። ያው እንግዲህ እንደዛ አንገብጋቢ መረጃ ምናምን ሲሆን ነው እንጂ እንደዚህ በዩቱብ ሁልጊዜ መውጣቱን እኔ አልፈልገውም ራሱ። ግን እንደዚህ ሁልጊዜ ጭንቅ ሁልጊዜ ጭንቅ ሁልጊዜ ጭንቅ ሆነብን። በውስጣችን ሁላችንም ብንጨናነቅ ይሻላል እንጂ በሚዲያው እያመጣን ዝም ብለን ሁላችንን ማስጨነቅ እንዳይሆን። ነገር ግን እንዲህ አይነት አስፈላጊ ነገር ሆኖ ሲገኝ ደግሞ ብዙዎቹ ሊጠነቀቁበት ስለሚችሉ ብር አንሰጥምም ሲሏችሁ ምንም ሲሏችሁ ቻል አድርጋችሁ ብራችሁን ለመቀበል ሞክሩ። እንደ እስከዛሬው ቶሎ ተናዳችሁ ግን እንትን የምትሉ ሴት እህቶቼ በዛ አይነት መልኩ አተውት። እስከዛሬውና ያሁኑ ይለያል። አሁን ውጭ እያወጡ የሚጥሉበት ሶስት ሴቶች ውጭ ወጥተው አሁን ጥለዋቸው ማለት ነው። ጥለዋቸው ይለያያሉ። አንድ ላይ እንዳይመስል ሶስት ስላልኳችሁ በየቦታው እኔ እንኳን ማውቃቸው ሶስት ሴት ማለት ነው እያወጡ እንትን ብለዋቸው ሰዓት ካለፈ ሁላ ግን የራሳቸው ሰው በመኖሩ ሰዋኮች በመኖራቸው እየሄዱ እንደምንም ብለው እያመጡ ነው ያሉት። ይሄም አለ። አለ ሰዓት አትነጋገሩ። በተለይ ሰዓት አይታችሁ ነው። የማይሆንላችሁ ከሆነ ቀስ ብላችሁ የቀረው ብር ይቅር ሰዋካችሁን ጠርታችሁ መሄድ ነው ያለባችሁ። አለዛ ደግሞ ችሎታችሁን ችላችሁ ብራችሁን መቀበል ነው ያላችሁ። እና አረቦችም እያስያዙ ውጭ እየጣሉ ስለሆነ አንዷን ደግሞ ባለፈው የቀን ስራ ወስደዋት ማለት ነው። ሰርታ ስታበቃ ሲያዟት አሉ። በቃ የዚህን ያህል ጭካኔ እንትን እየተባለ ስለሆነ ጥንቃቄ ማድረጉ በጣም ጥሩ ነው። በጣም ጥንቃቄ ይጠይቃል። እና ልላችሁ የፈለኩት ሴት እህት ወንድሞቼ፣ ይቅርታ ሴት እህቶቼ፣ እንዲሁም ደግሞ ገጠር ላይ የምትሰሩ ወንድሞች ካላችሁ ወንድሙን እንኳን ጨርሰውት አባረውታል። አንዳንድ ግን አጠፉም፣ በጸባይ ያዟቸው። ብዙዎቻችሁ በውጭ ሀገር ሆናችሁ በህዳሴው ግድብ ዙሪያ ተቆርቋሪነታችሁን ለማሳየት ትታገላላችሁ። ነገር ግን ለራሳችሁ የሚጎዳችሁ ነገር ከሆነ ያ ነገር ያላችሁበት ቦታ አንጻር ማለት ነው የሆድ በሆድ አለ። ተንፈሳችሁ ችግር ከሚገጥማችሁ እኛ የሆዳችንን ግድባችን እየተሰራልን ነው፣ ወደፊትም ይሰራል፣ እየተሰራ ነው። ሌላው ነገር ውስጥ ከመግባት ዝም ብለን ባሉባልታ አረቦች ሲናገሩ እንዲህ ነው እንዲህ ነው እያል ጸብ ፈጥረን ራሳችን መያዝና ሌላ ነገር ውስጥ መግባት የለብንም። ብዙ እያጋጠመ ነው እንዲህ አይነት ነገር። ከንግግራችሁ ጥንቃቄ አድርጉ። የሆድ በሆድ አለ። ሲመቸን እንናገራለን፣ ካልተመቸ ግን በሆዳችን የሆዳችንን እየተገበርን ነው ያለ ነው። ግድብ አፍ ወጥተን እንዲህ ነው ግድቡ እንዲህ ነው እንዲህ ነው ማለት የለብንም። ብዙዎች አሁን ይህን አረብ ጋር ክርክር፣ መስሪዎች ጋር ሸሪካ በሚሰሩበት ቦታ ክርክር፣ ብዙ ነገር እያጋጠማቸው ይገኛል በዚህ ነገር እና ጥንቃቄ አድርጉ። አፋችሁን አፍ የተናገረው ጣጣ ብዙ ችግር ያመጣል። ልብ ግን ልብ ውስጥ ያለ ነገር ልብ ውስጥ ነው። ስራችንን በውስጥ መስራት ነው በቃ የሚያስፈልገው እንደዛ ነው። በአፍ ተወራና የሚጠቅም ነገር የለም። ከዚህ ነገር ተቆጠቡ። አረብ ቤትም ያላችሁ እህቶች እንደዛው። እና በመጨረሻ የምላችሁ ነገር ችላችሁ ስራችሁን ለመስራት ሞክሩ። አለያ ግን ብዙ ችግር እያጋጠመን ነው። ሴቶች ተይዘዋል፣ አረቦቹ አስይዘዋቸዋል። ያውም አንድ ጀማዓ የሚሰሩ አራት ሴቶች እና ስለዚህ አራት ሴቶችን አንዷ ብትጣላ በአንዷ አልስማማ ቢሉ ከአንዷ ጋር ሁላቸውንም ነው አፍሰው የሰጧቸው። ስለዚህ እንዲህ ነው የምታደርጉት ማለት ነው። እናንተም በችሎታ ቀስ ብላችሁ በመቻቻል ብራችሁን ከወሰዳችሁ በኋላ የሆነ ሁኔታችሁ ሀረካት ካልተመቻችሁ ውልቅ፣ እንደዛ ነው ማድረግ ያለባችሁ። እና ይሄን ነው ማለት የፈለኩት። እኔም ይሄን ላስተላልፍ ብዬ ነው የመጣሁት። የሰማነውን ነገር ሁላችንም እንትን እንድንል ይረዳናል። ያኔ ሁላችንም እንድንበረታና ራሳችንን እንድንጠብቅ ስለሚረዳን አዳዲስ ነገር ስናገኝ እንዲህ ሁላችንም ለማሰራጨት እንሞክር። በሚሰራጨው ነገር ላይ share ማድረግ እንዳትረሱ፣ ለቤተሰብ አዳርሱ፣ ለምታውቁት ማለት ነው። ይህንን ነገር ንገሩ፣ ጥንቃቄ እንዲያደርጉ በተለይ ሴት እህቶቻችን። ሁላችሁም ወዳችኋለሁ። Like እያረጋችሁ ለብዙ ሰው እንዲደርስ like እያረጋችሁ ውጡ። ቪዲዮውን ያልሰማችሁ ደግሞ ተመልሳችሁ ስሙት፣ በጣም የሚጠቅም መረጃ ነው ማለት ነው። እና መጨረሻ ላይ ገብታችሁ የምታዳምጡት ለማለት ያህል ነው። ወዳችኋለሁ። Like እያረጋችሁ ውጡ። ሰላማችሁ ብዝት ይበልልኝ።